ዋላችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ያው እድሉ ስለተሰጠኝ አመሰግናለሁ። ከበገና ጋር የተገናኘንበት moment ምንድነው? እንደ ማንኛውም ኢትዮጵያዊ ምናልባት አንዳንድ ሰዎች ከመሃል አሉ ይመስለኛል። ቴሌቪዥን ሰው ቤት እየተሄደ የሚታይበት ዘመን፣ ወደ እሱ ዘመን ነው የምወስደውና አለሙ አጋ ወይም ደግሞ መጋቤ ስብሐት አለሙ አጋ የበገና ዝማሬዎቻቸው በኢትዮጵያ ቴሌቪዥን ይታዩ ነበርና ወቅቱ ምን እንደሆነ ለእኔ በዛን ዘመን አላውቀውም በውል፣ ማለት የምን ወቅት እንደሆነ። ግን ቴሌቪዥን ላይ ልክ በዚህ ሰዓት ነው አስታውሳለሁ። እንደዚህ አይነት ሰዓት ነው፣ ወደ 8 7 ሰዓት አካባቢ ብዙ ጊዜ የእሳቸው መዝሙር በቪዲዮ ይለቀቃል እና ያ መዝሙር አይገባኝም፣ ማለት ምን እንደሆነ አላውቀውም፣ ግን በጣም አየዋለሁ። ልክ ገና ድምፁ እንደዚህ ብሎ ሲሰማ ገና ምን እንደሆነ አላውቅም፣ ግን በጣም እጠጋለሁ፣ በጣም አያለሁ፣ በጣም ትኩረት ሰጥቼ እሰማዋለሁ። ምን እንደሆነ ባልረዳውም በጣም ውስጤ ላይ የመንፈስ እርካታ ይሰማኛል። በዛ ምክንያት ለረጅም ጊዜ በተለያየ ቀን ሲከፈት ወይም ደግሞ ሲለቀቅ ዝማሬያቸው አይ ነበር። ሳይ ሌላ ሰው እንዲያወራ አልፈልግም፣ ንግግር እንዲኖር አልፈልግም። ግን ያ የኔ ብቻ ፍላጎት ነው። አሁን ላይ ሳስበው እኔ የምፈልገው ፍላጎት ነው እንጂ ሌሎች ሰዎች ምንም አይመስላቸውም። ያ ማለት ምንድነው? ለኔ የተሰጠኝ ምልክት በገና የተወሰኑ ሰዎች ብቻ ነው የሚፈልገው ወይም ደግሞ ለተወሰኑ ሰዎች ብቻ ነው በጣም የሚቀርበው ማለት ነው። እና በዛ ምክንያት ለረጅም ጊዜ እንደዛ ሳዳምጠው ስሰማው ቆየሁ። ልክ ስሰማው የሆነ ነገር እያደረኩም ከነበረ አቆማለሁ። አቁሜ በጣም ትኩረት ሰጥቼ አዳምጣለሁ። በጣም ሰላም የሚሰማ አይነት ሁኔታ ውስጥ ይከተኛል። ግን በስልጠና እንደሚሰጥ እንዲሁም ደግሞ ማንኛውም ሰው መጫወት እንደሚችል እንዲሁም ደግሞ በአካል በገና እንደሚባልም አላውቅም ነበር። ለመጀመሪያ ጊዜ በገናን የተማርኩት መምህርት ሶስና ገብረ ኢየሱስ ትባላለች። እንደ አጋጣሚ ሆኖ እዛው እኛ አካባቢ እዚሁ አዲሱ ገበያ ጎረቤት አካባቢ ነበረች። እሷ ዘንድ ቤቷ እየሄድኩኝ የተወሰነ ጊዜ እዛ ተማርኩኝ። ከዛ ደግሞ በመቀጠል ወደ እነ መምህር ሲሳይ አቡነ ጎርጎርዮስ ተማርኩኝ ማለት ነው። ለእኔ በገና በአጭር ቃል ስገልጸው ያው የህይወቴ አንድ አካል ነው። መች ይረሳል የዋለልን ውለታ፣ ቸርነቱ ንጹሕ ፍቅሩ የጌታ የታተመ በልባችን ጽላት፣ ሞትን ገድሎ የሰጠንን ሕይወት። መች ይረሳል የዋለልን ውለታ፣ ቸርነቱ ንጹሕ ፍቅሩ አሁን በቁጥር በጣም ይከብዳል። ምክንያቱም ለረጅም ዓመት ስለሆነ ብቻ ግን ከ500 ተማሪ በላይ እንዳስተማርኩ እረዳለሁ ብዬ አስባለሁ። ምክንያቱም ረጅም ዘመን ነው፣ ረጅም ዓመት ነው። Almost አሁንም አለ፣ ግን በተለይ 13፣ 14፣ 15ቱን ዓመት በጣም ብዙ ተማሪዎች ነበሩ እየሰለጠኑ የሚወጡት። ከነዛ መካከል ግማሾቹ ኢትዮጵያ ውስጥ አሉ፣ ግማሾቹ ከሀገር ውስጥም ከሀገር ውጭም የወጡ አሉ። በተጨማሪም ደግሞ መምህራንም የሆኑ አሉ እዛው አቡነ ጎርጎርዮስ፣ እንዲሁም ደግሞ በየአጥቢያው አሁንም እያስተማሩ ያሉ ተተኪዎች አፍርተናል። እንደ እግዚአብሔር ፈቃድ ወደፊትም ደግሞ እግዚአብሔር ካገዘን እንደዚሁ እንቀጥላለን። አሁን ላይ 2 ዓመት በላይ ሆኖናል የግል ማሰልጠኛ ተቋም ከከፈትን። ያንን ስናደርግ ያደረግንበት ዋነኛው ምክንያት ያው እንደምታውቁት በየአጥቢያው በየማዕከላቱ የበገና ስልጠና አለ። ግን የተመቻቸ ነገር አይኖርም። ያው ሰዓት የተወሰነ ሰዓት ነው፣ limit አለው። እንዲሁም ደግሞ የስልጠና ሁኔታው በተሟላ መንገድ የማይሰጥባቸው ሁኔታዎች ይስተዋሉ ነበርና በዛ ምክንያት የግል ተቋም ስናደርገው የተሻለ ስልጠና በማሰብ፣ በተለይ አሁን በገና በየቦታው እንደመሰጠቱ ጥራቱ ያው እንደምታውቁት አሳሳቢ እየሆነ ስለመጣ እንደዛ ከተለያየ ቦታ መሰረታዊውን ስልጠና ሰልጥነው የሚመጡትን ልጆች የተሻለ የማብቃት ስራ ለመስራት በያዝነው ዓላማ መሰረት በዛ መንገድ advance የሆነውን ስልጠና መስጠት፣ እንዲሁም ደግሞ በገና ላይ ከ advance ኡ በተጨማሪ የግርፍ ስልጠናዎችን፣ እንዲሁም ደግሞ ክራርም መሰንቆም እነኚህን ስልጠናዎች በተለያየ በአማራጭ ሰዓት፣ ማለት አሁን ለምሳሌ ከጠዋት ጀምሮ እስከ ምሽቱ 2 ሰዓት ድረስ ባሉት ሰዓታት ሰው በሚችለው ሰዓት እንዲማር፣ ለምሳሌ ሰንበት ትምህርት ቤት ወይ ደግሞ የማኅበረ ቅዱሳን የተለያየ ተቋማት ላይ እንደምናውቀው ያው ሰዓት limit ይኖረዋል። በትርፍ ጊዜ ወይም ደግሞ ከስራ ሰዓት ውጪ ነው የሚሰጠው። እና ይሄንን ግን ያው ከመንግስት ጋር ቴክኒክና ሙያ ውስጥ ገብተን ቴክኒክና ሙያ በሚሰጠን ያው አመራር መሰረት ያው ትንሽ ጫና ቢኖረውም በዛ መሰረት እያደረግን እየሰጠን እንገኛለን። እስካሁን እስከ 300 አካባቢ የተለያየ በበገና፣ በመሰንቆ፣ በክራር እንዲሁም ደግሞ በድምፅ አሰጣጥ፣ በድምፅ አወጣጥ vocal በምንለው በሱ እስከ 300 አካባቢ ድረስ ለማስመረቅ ችለናል። ከተለያዩ ተቋማትና ከሰንበት ትምህርት ቤቶች ጋርም አብረን ለመስራት ተዘጋጅተን አብረንም እየሰራን ያለንበት ሁኔታ አለ። በተጨማሪም ደግሞ የዜማ መሳሪያዎችን በማምረት እና በማዘጋጀት ለተቋማት ለሰንበት ትምህርት ቤቶች እያስረከብን እያመረትን እንገኛለን ማለት ነው።